ሰላም ሰላም ጓደኞቼ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝዝት ይበልልኝ። በጣም ጉድ በየጊዜው ዘግናኝ ነገር እየሰማን ነው፣ ለጆሮ የሚዘገጥጡ እና ስንት አይነት ሰው እቺ ምድር እንደቻለች ማለት ስንት ጨካኞች እየበዙ እንደሆነ በጣም እኔ እንጃ። ለሌላ ሰውም እንደዛ አይነት ሰው እንጀራ ይዘጋል። ምን መሰላችሁ? አንዱ ላጠፋ ለምሳሌ አንድ ኢትዮጵያዊ የሆነ ሰው ገደለ እንበል ሌላ ሀገር ውስጥ፣ በዛ ሰው ምክንያት ሙሉ ሰው ገዳይ ክፉ እንደ ክፉ ሰው ነው የሚታየውና ፈጣሪ ከእንደዛ አይነት ፈጣሪ ልቦና ይስጠን፣ ለሁላችንም ትዕግስት ይስጠን። በመጀመሪያ እሷም ላይ ምን እንደደረሰባት ምን እኛ አላየንም፣ ግን ቢሆንም ቢሆንም እህቶቼ ራሳችሁን ተቆጣጠሩ። የጭካኔ ጥግ ነው። እንዴት ማለቴ አይምሯ እንዴት አዘዘላት እንደዛ አይነት ነገር ራሱ ስታስብ እንዴት ማለቴ አልቀፈፋትም። ብቻ ይዘገንናል። አረቦች አይበድሉንም አይደለም፣ ይበድላሉ፣ ያናድዳሉ፣ በደንብ ነው የሚያጭሱን። ቢሆንም ግን እንደዛ በጣም በልጅ በህፃን ልጅ 1 አመት ከ8 ወር ህፃን ልጅ እንግዲህ ማሽን የልብስ ማጠቢያ ማሽን ውስጥ ከታ እንግዲህ በጣም በሚዘገንን ሁለት ሞት እኮ ነው እህቶች። ማለት ይሄ ህፃን ልጅ እንግዲህ ማሽኑ አንደኛ ዲጂታል ነው። ራሱ አጥቦ ራሱ ጨምቆ ምናምን ነገር ራሱ ያደርቃል። እዛ ውስጥ ያለው እንዴት ምን ያህል እንደተሰቃየ አስቡ። ሁለት ሞት ይዘገንናል። ፈጣሪ እንደዛ አይነት ሰዎች ልቦና ይስጣቸው። ሲጀመር እኔ እንጃ ስንት አይነት ጭካኔ እኔ የፈለገ ቢበድሉን እንኳን በአይምሮ እንደዛ አይነት ነገር ማሰብ ራሱ እኔ ከባድ ነው። አላቅም፣ እንደየሰው ይለያያል። ግን ቢሆንም እንግዲህ ይሄ ነገር የሆነው ኩዌት ሀገር ውስጥ ነው። ሚዲያ ሰሞኑን በቃ ስለኛ ነው የሚወራ፣ ስለ ሻቀላ እንደዚህ አርጋ፣ ሻቀላ እንደዚህ አርጋ። ድሮም ስለኛ አውርቶ አይጠግቡም። በቃ ይሄንን ርዕስ አገኙ፣ social media ውን ተቆጣጥሮታል ማለት ነገሩ የሚወራ ብቻ አይደለም፣ በጣም የሚያስገርምም ነው። ይዘገንናል። የእውነት ለሌላ ሰውም እንጀራ የሚዘጋ። አሁን እቺ እህታችን ኢትዮጵያዊ አይደለችም። ደስ የሚለው ነገር የእውነት እግዚአብሔር ይመስገን ኢትዮጵያዊ ባለመሆኗ ማለት ነው። ማለት ይዘገንናል። እነዚህ ገዳዮች ነው የሚባሉ አንድ ሰው ላጠፋ ስራ እቺ ፊሊጲን ነች እቺ ልጅ እንደዚህ ያደረገችው ማለት ነው። ኩዌት ሀገር ውስጥ ነው የምትኖረው። ማዳሟ ጋር ትጣላለች አሉ። ተጣልታ ነው አሉ እንደዚህ አይነት ነገር ያደረገችው። ማዳሟ ቤት ውስጥ አልነበረችም። ከዛ በካሜራ ነው የተያዘችው አሉ። ሰውዬም ግን ቤት ውስጥ ነበረ አሉ። ህፃን ልጁ በጣም ያለቅሳል፣ ይጮሃል አሉ። ከዛ ሲወጣ ይኸው ማሽን ውስጥ እየጮኸ ነው ህፃኑ ማለት ነው። በህይወት እኮ ደርሶበታል። ግን ወዲያውኑ ወደ ሆስፒታል ሲወሰድ ህፃኑን ከትንሽ ቆይታ በኋላ ህይወቱ አለፈ ማለት ነው። በጣም ነው የሚያስጠላው የእውነት። የእሷ ህይወትም ካሁን በኋላ ሞት ነው የሚጠብቃት። መቼም አረብ ሀገር ውስጥ ህይወት ያጠፋ ይገደላል አይደለ? እንደዚህ ነው የሸሪያ ህጋቸው ማለት ነው። ህይወት ያጠፋ ይገደላል። እሷም ህይወቷ ተበላሸ። ለምን አንድ ደቂቃ ባለማሰብ ትዕግስት ባለማጣት። ይህን እኮ ረጅም ዓመት ኖራለች ከእነሱ ጋር ስንት ነገር ችላለች። ጥሎ መሄድ እኮ አንድ ነገር ነው። ሰው መግደል ሰው ገሎ እኮ መቀመጥ አለ እንዴ? እንዴት አንደኛ ህሊናችሁ ራሱ አስቀምጥ፣ ሁለተኛ ወንጀለኛ ነው የምትሆኑት፣ ህይወታችሁም ይበላሻል። እና በተአምር እንደዛ አይነት ነገር በውስጣችሁ ስመጣ ራሱ በስመ አብ በሉ፣ በስመ አብ በሉ። የእውነት ማለት አረቦች እንደዛ ይበድሉና በጣም ክፉና አረመኔ ናቸው። በተለይ ልጆች በጣም የበዙበት ቤት ያናድዳቸዋል። ብዙ ነገር አለ። ግን ቢሆንም እንደዚህ ማድረግ በተአምር የለብንም። እኛ ስጀምር ኢትዮጵያን እንደዚህ አይነት ነገርም አናደርግም። Comment ላይ እያየው ነበርና አስተያየት የሚሰጡ የነውንም እንደዚህ አቃጥላኛለች ትጠብቃ አንድ ቀን እኔም እንደዛ ነው ማደርጋት እያሉ የውስጣችሁን ንዴት ውስጣችሁ ብዙ ነገር ይዞ ተናዳችሁ ሊሆን ይችላል። ግን እህቶቼ እንደዛ አትበሉ። በእነሱ comment ስርም እየሄዳችሁ ያው እኛ የኛ ቋንቋ ይታወቃል የት ሀገር ቋንቋ እንደሆነ እነሱ በ translate ወዲያውኑ ያውቁታልና እባካችሁን እንደዛ አትበሉ እህቶቼ። የውስጣችሁን ችግር አምቃችሁ ያዙ። እንደዛ አይነት ክፉ ሀሳብ ከውስጣችሁ ካለም አውጡት።
አው ብዙ ያስብላል። የሚያደርጉት ነገር በጣም ነው የሚያሳብዱት። እና አሁን ጠዋት ከነጋ ሽንት ቤት ሁለቴ ነው ሶስቴ ይሆናል ያጸዳሁት። ልክ አጽድቼ እግሬ እንደወጣ አሮጊቷ መሬት ላይ ነው የምትጸዳዳው። እንግዲህ መሬት ላይ፣ ማርያምን መሬት ላይ። እና በቃ የሆነ ትዕግስት የሌለ ሰው አንስቶ ከግድግዳ ጋር ነው የሚያጋጫት። በጣም ነው የሚፈታተኑት አረቦች፣ በጣም ቆሻሻ ናቸው። ያው በተለይ የአእምሮ ችግር ያለባቸው ተውት። ሁለተኛ የእንትን ተንኮል ተጨምሮበት የአእምሮ ችግር ሲኖርበት እንግዲህ ገምቱት። የእነሱ ነገር ብዙ ነገር የሰውን ትዕግስት ይፈታተናሉ። ግን ራሳችሁን ጠብቁ እህቶቼ፣ ፈጣሪ ይጠብቃችሁ። ከእንደዛ አይነት ዘግናኝ ነገር ራሳችሁን ቆጥቡ። ሁላችንም ጋር ፈጣሪ ይጠብቅን። ህፃኑም ያሳዝናል። የእውነት በጣም ነው የሚያሳዝነው። ምንም ባላደረገ ያለ ጥፋቱ ለእሷ ነበረ የሚገባው ለማዳሟ ይቺ አረመኔ። የእውነት እነሱ በሰሩት ኃጢአት የህፃን ልጅ በማያውቁ ስንት ማለት ሁለት ሞት እኮ ነው። በማሽን ሲታሽ ስንት ተሰቃይቷል እኮ። በስመ አብ ወወልድ ወመንፈስ ቅዱስ። እኔ እንጃ የአንዳንድ ሰው ጭካኔ ግን ማለት ወስታ ራሱ ማሽን ውስጥ ስትከት ምንም ምንም አልተሰማትም። በስመ አብ፣ ፈጣሪ ልቦና ይስጣቸው። ኢትዮጵያዊ ባለመሆኗ ግን እኔ ደስ ብሎኛል። ማርያምን ኢትዮጵያዊ አይደለችም፣ እንትን ነች፣ ፊሊፒን ነች። ፈጣሪ ማለት ብዙ ፊሊፒኖች መልካም ይኖራሉ፣ ግን አሁን ፊሊፒኖች ገዳይ ናቸው ምናምን ነው የሚባሉት እና ይዘገንናል። በያላችሁበት ሰላም ሁኑልኝ ጓደኞቼ፣ ወዳችኋለሁ፣ አከብራችኋለሁ። Like subscribe እያደረጋችሁ መልካም ጊዜ፣ መልካም ቆይታ። ቻው።